ራስታዎቹ።
Alright.
ሰሞኑን ከተማው በእንግዳ ራስታዎች ተጣቧል። ከሩቅ ላያቸው የማርሌ ወንድማማቾች ለሙዚቃ ድግስ ወደ አገር ቤት የመጡ ሊመስለው ይችላል።
Like musician from Jamaica play that music, you know.
ቦብን ካነሳነው አይቀር አንድ ስንኝ ከሰላም ስብከቱ ላይ ለእኛም ለራስታዎቹም እነሆ ግብዣ። Make love and not war, 'cause you don't need no trouble. What we need is love to guide and protect us on. If you hope good down from above, help the weak if you are strong now. We don't need no trouble. What we need is love. ዩን ጦርነቱ ይበቃናል ይለናል ቦብ።
What we need is love. What we need is love.
ወደ ራስታዎቹ እንግዳዎች እንመለስ። አዲስ አበባን ያጣበቧት ራስታዎች የቦብ ወንድማማቾች አሊያ የጀማይካ dancehall ከኢትዮጵያ እስክስታ ጋር ያለውን የሁለትዮሽ ቅርርብ ለማጠናከር የመጡ የልዑካን ቡድን አባላት አይደሉም። ሰዎቹ ታጋዮች ናቸው። ጸጉራቸውም የጫካ ትግል ምሳሌያቸው ነው። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኚ ነጋሳ ከሰሞኑ ከኦሮሚያ ክልል መንግስት ጋር እርቅ ማውረዱ ይታወሳል። እርቁን ተከትሎ የሰራዊቱ ከፍተኛ አመራሮች በአዲስ አበባ ከፒያሳ እስከ 4 ኪሎ ከተማ ያፈራውን ጎብኝተዋል። ይህን ሲያይ ጃልመሮ ምን ይል ይሆን? የቅርብ ወዳጆቹ የዲደብሊው እና ቪኦኤ ጋዜጠኞች በቅርብ የሚነግሩንን እንጠብቃለን። የጃል ሰኚና ግብረ አበሮቹ የከተማ ጉብኝት ግን በአንዳንድ ሰዎች ዘንድ ጥያቄ መፍጠሩን ከማህበራዊ ሚዲያ ላይ ለመረዳት ችለናል። የሰራዊቱ አባላት ወደ ካምፕ ሲገቡ አመራሩ ከአዲስ አበባ ከተማ አስተዳደር ከንቲባ ጋር መነጋገራቸው በምን የስልጣን ተዋረድና አግባብ ነው የሚል ጥያቄ በስፋት ሲነሳ ተስተውሏል። እንደ ኢትኖግራፈሩ አፈንዲ ሙተቂ ያሉ ሰዎች ደግሞ የግልጽነት ጥያቄን አንስተዋል። የኦኤልኤ አባላት ገብተዋል፣ ጥሩ ነው። መሳሪያቸውን አስቀምጠዋል፣ ጥሩ ነው። ዛሬ የልማት ስራዎችን እየጎበኙ ነው፣ ጥሩ ነው። ነገር ግን ግልጽ ያልሆኑ ነገሮች አሉ። የየትኛው ኦኤልኤ ሰራዊት አባላት ናቸው የገቡት? በጃልመሮ እዝ ስር የነበሩት ናቸው? ብዛታቸው ስንት ነው? በየት አካባቢ ሲንቀሳቀሱ ነበር? ከመንግስት ጋር የተስማሙባቸው ነጥቦች ምን ምን ናቸው? መንግስትን ከኦኤልኤ ጋር ያሸማገለው ማን ነው? ሰላም ይሻላል ብለው የገቡት የኦኤልኤ ሰራዊት አባላት ዕጣ ፈንታ ምን ይሆናል? ወደ ህብረተሰቡ ተቀላቅለው ይኖራሉ ወይስ የመከላከያና የኦሮሚያ ልዩ ኃይል አባላት ይሆናሉ? ህዝቡ ለእነዚህ ጥያቄዎች መልስ ማግኘት አለበት ሲል አፈንዲ ጠይቋል። ይሄ ጥያቄ ብዙዎች መሆኑም ይታመናል። ሪፖርተር በበኩሉ የሰላም ስምምነቱን በዝርዝር የሚያመለክት ሀተታ በጋዜጣው ላይ አስፍሯል። ሰርግ ደግሶ መደባበቅ ልክ አይደለም የሚለው የሪፖርተር ዳሰሳ መንግስት እወቁልኝ ማለት አለበት ይላል። ወደ ታንዛኒያ የሚደረግ የበረራ ወጪ ያልጠየቀው ከጃል ሰኚ ጋር የተደረገው የሰላም ስምምነት ለረጅም ዘመን ላስቆጠረውና በኦሮሚያ ክልል ለቀጠለው ግጭትና ጦርነት ምን ፋይዳ ይዞ ይመጣል የሚለው ጉዳይ የወቅቱ ወሳኝ ጥያቄ ይመስላል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቦሌ መንገድ አፍሪካ ጎዳና በሚገኘው ጽህፈት ቤታቸው ከጃል ሰኚ ጋር ስምምነቱን ሲፈርሙ የኦሮሞ ህዝብ በባህልና በወጉ መሰረት በሬዎቹን ጠምዶና ፈረሶቹን ጭኖ በመውጣት ሰላም ይውረድ በማለቱ ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ በማለት ተናግረው ነበር። ይሁን እንጂ አቶ ሽመልስና ጃል ሰኚ በተፈራረሙበት የሰላም ስምምነት ሰነድ መሰረት የኦሮሞ ህዝብ በሰላም ወጥቶ መግባትና ውሎ ማደር የሚችልበት እድል በኦሮሚያ ክልል ይፈጠራል ወይ የሚለው ጉዳይ በስፋት እያነጋገረ ነው። ከአቶ ሽመልስ ጋር ስምምነት ተፈራራሚው ጃል ሰኚ በበኩላቸው የሰው ልጅ የፖለቲካ ልዩነት ይኖረዋል። እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት ይልቅ በሰከነ መንገድ በጠረጴዛ ዙሪያ ለመፍታት ወስነን ነው ስምምነቱን የመረጥነው በማለት ተናግረው ነበር። ጃል ሰኚ ይህም ቢሉም በኦሮሚያ ክልል ከመንግስት ጋር የሰላም ስምምነት ለመፈራረም ቀርቶ ትኩስ ውጊያ ውስጥ የሚገኙ በርካታ ታጣቂዎች አሁንም ድረስ መኖራቸው ይታወቃል። ጃል ሰኚ የሰላም ሰነዱ ላይ ቢፈርሙም እነ ጃልመሮና በርካታ ተዋጊዎች ከነትጥቃቸው በኦሮሚያ ጫካዎች ውስጥ መገኘታቸው ሌላው የመነጋገሪያ ርዕስ ነው። ከጃል ሰኚ ጋር የተፈረመው የሰላም ስምምነት በአንዳንዶች በኦሮሚያ ዘላቂ ሰላምን ለማስፈን ለሚደረገው ጥረት ጥርጊያ መንገድ የሚከፍትና መልካም ጅምር ተደርጎ ነው የሚታየው። ቀስ በቀስ ወይም ተራ በተራ በጉጂ፣ በሰሜን ሸዋ፣ በምስራቅ ሸዋና በወለጋ የሚንቀሳቀሱ የኦነግ ነጻነት ሰራዊት ክንፎች አመራሮች ወደ ድርድርና ወደ ስምምነት የሚገቡ ከሆነ የአሁኑ ጅምር በር ከፋች ሊባል የሚችል እንደሆነ ይገምታሉ። ይሁን እንጂ በዚያው ልክ ስምምነት ተብሎ ከጃል ሰኚ ጋር የተካሄደው የፊርማ ስነ ስርዓት በበርካቶች ዘንድ ቀቢጸ ተስፋ ያሳደረም ነው። የሰላም ስምምነቱ የምር የሰላም ስምምነት ከሆነ ግልጽነት ባለው ሁኔታ የስምምነት ነጥቦቹ ይፋ መሆን ነበረባቸው የሚሉ አሉ። የስምምነት ሰነዱም ቢሆን በግልጽ በሚታይ ሁኔታ ለሕዝብ ይፋ መሆን እንዳለበትም ይጠቅሳሉ። በዚህ ጉዳይ ነው የተስማማነው ብሎ ለሕዝብ የስምምነቱን ሂደትና ነጥቦች ግልጽ ማድረጉ መልሶ ራሳቸውን ተፈራራሚ ወገኖችን እንደሚጠቅም አንዳንድ አስተያየት ሰጪዎች ገልጸዋል። በመጨረሻ ተፈራራሚዎቹ መስማማት ሳይችሉ ቀርተው ስምምነቱ ቢፈርስ እንኳ ተጠያቂነትን ለማረጋገጥም ቢሆን ግልጽነትን የተከተለ ስምምነት ማሰሩ እንደሚበጅ ያሳስቡ አሉ። ሰው ሰርግ የሚደግሰው እኮ ወጪውን ወዶና መክሰር ፈልጎ አይደለም። ሰው የሚሰርገው እኮ ጥሪቱን አሟጦ የሌሎችን ሆድ ለመሙላትና ጨፍሩልኝ ለማለት አይደለም። ሰው ሰርግ የሚያደርገው እወቁልኝ እከሌን አግብቻለሁ ብሎ ለማወጅ ነው። ሰው ለሰርግ ብዙ የሚያወጣው ምስክር ሁኑኝ ብሎ ለማህበረሰቡ ቤተሰብ መመስረቱን ለማሳወቅ ነው ሲሉ ነበር አንድ ስማቸው እንዳይጠቀስ የፈለጉ ፖለቲከኛ የተናገሩት። ስለ ስምምነቱ ከዚህ ጋር አያይዘው ሲያነሱም የምር ስምምነት ከሆነ በግልጽ የአገር ውስጥም የውጭ ሚዲያዎች ተጠርተው አሸማጋዮችና ምስክሮች ባሉበት በግልጽ ሊታወጅ የሚገባው ጉዳይ መሆን እንደነበረበት ጠቁመዋል። የማዕከላዊ ዞን የኦነግ ሸኔ የጦር አዛዥ እንደነበሩ የተነገረው ጃልሰኝ በመስከረም ወር ከኦነግ ጠቅላይ የጦር አዛዥ ጃልመሮ ወይም ኩምሳ ድሪባ እዝ መነጠላቸውን ተናግረው ነበር። ግለሰቡ ለሰላም ዝግጁ መሆናቸውንም በወቅቱ የተናገሩ ሲሆን ብዙም ሳይዘገይ ከሰሞኑ ከኦሮሚያ ክልል መንግስት ጋር ስምምነት መፈራረማቸው ይፋ ሆኗል። ታዋቂው ፖለቲከኛ ጀዋር መሐመድ የስምምነት መርሃ ግብሩን በተመለከተ በኤክስ ወይም ትዊተር ገጹ በእንግሊዝኛ ባስነበበው ጽሑፍ ጠለቅ ያሉ ጉዳዮችን አስፍሯል። በግንቦት 2016 ዓ.ም ከኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ አባልነት የተገነጠለው በጃልሰኝ የሚመራው ኃይል ከመንግስት ጋር የሰላም ስምምነት መፈራረሙን በመጥቀስ ጃልሰኝ የራሱን ቡድን አደራጅቶ የቀድሞ አጋሮቹን ከመውጋት ይልቅ ከመንግስት ጋር የሰላም ስምምነት መፈራረሙ ሊደነቅ ይገባል ብሏል። ይሁን እንጂ ነገሩ ከኦነግ ሸኔ ጋር የተደረገ የሰላም ስምምነት ወይም በኦሮሚያ የሰፈነውን የእርስ በርስ ጦርነት የሚፈታ ተደርጎ መቅረብ እንደሌለበት ጀዋር ይገልጻል። ከዚህ ቀደምም ቢሆን ስምምነትን የታከኩ የፖለቲካ ልምዶች ግጭትን ለመፍታት ያበረከቱት አስተዋጽኦ እዚህ ግባ የማይባሉ እንደነበርም ያስታውሳል። በ2010 ዓ.ም የኦነግ ሊቀመንበር ዳውድ ኢብሳን አስመራ በማግኘት ስምምነት በመፈራረም ጦሩን ይዞ እንዲገባና ለመንግስት ትጥቅ በማስረከብ ወደ ማሰልጠኛ ገብተው የተሃድሶ ስልጠና እንዲወስዱ ለማድረግ ቢሞከርም ነገር ግን መንግስት ሂደቱን በአግባቡ መምራት ባለመቻሉ ወደ ተሃድሶ ስልጠና ገብተው የነበሩ ዳግም ወደ ጫካ ተበትነው የጃልመሮ ወይም ኩምሳ ድሪባን ኃይል ተቀላቅለው ወደ ጦርነት ሲመለሱ ነው የታየው። የጃልመሮ ምክትል ዲናሪ ወይም ሁንዴ ደሬሳ በዚህ ውጣ ውረድ ያለፈ ሰው ነው። ሂደቱም በዚያው ተሰናክሎ ነው የቀረው። ከዚያ ወዲህ የኦሮሞ ነጻነት ሰራዊት አድማሱን እያሰፋ የተዋጊዎቹን ቁጥር እየጨመረና ራሱንም እያጠናከረ ነው የሄደው። በ2013 ዓ.ም ደግሞ የኦሮሞ ነጻነት ሰራዊት ደቡባዊ እዝ መሪ ጎሊቻ ደንጌ እጁን ለመንግስት የሰጠ ቢሆንም ነገር ግን በደቡባዊ ኦሮሚያ ጥቃቱ ሲብስ ነው የታየው። ይባስ ብሎም ወደ አርሲና ባሌ ዞኖችም ሲዛመት ነው የታየው በማለት ነው ጀዋር የከዚህ ቀደም ስምምነቶችን ውጤት አልባነት የዘረዘረው። ከዚሁ በመንደርደርም ጀዋር የአሁኑ ሰላም ስምምነትም ቢሆን በኦሮሚያ ያለውን ግጭትና ቀውስ የማስቆም አቅም እንደሌለው ያስረዳል። ሲጀመር መንግስት ከመፈራረም በዘለለ ለግጭት ምንጭ የሆኑ የህዝቡን መሰረታዊ ችግሮች ለመፍታት ጥረት አላደረገም። ሁለተኛም መንግስት በተደጋጋሚ ለሰላምና ለድርድር የገባቸውን ቃሎች ይጥሳል። የከዚህ ቀደም ልምዶችን ግምት ውስጥ በመክተት ዘላቂ ሰላም እንደማይፈጥር መገመት ይቻላል በማለት ነው ጀዋር ቀጥተኛ በሆነ አገላለጽ ብዙዎች የሚያስተጋቡትን ሀሳብ የጠቀሰው። ከሰሞኑ ኦነግ ሸኔ የቀድሞ አመራር ጃል ሰኚ ጋር ከተደረገው የሰላም ስምምነት መፈረም ጎን ለጎን ጠቅላይ ሚኒስትር አብይ አህመድ አቀረቡት የተባለው የሰላም ጥሪም መነጋገሪያ ሆኖ ነው የሰነበተው። በአማራም ሆነ በኦሮሚያ ለምትንቀሳቀሱ ሸማቂ ቡድኖች የሰላም ጥሪዬን ማቅረብ እፈልጋለሁ። ከዚህ ውጭ ግን ለ1000 ዓመታት ብትዋጉ ብትዘሉም ብትደክሙም እኛን አታሸንፉንም በማለት ጠቅላይ ሚኒስትሩ መናገራቸው ይታወሳል። አንዳንዶች የሰላም ጥሪ የሚያቀርብ ሰው ለምን በዚህ መንገድ ጥሪውን ያቀርባል ሲሉ ንግግሩን ተቃውመውታል። ላብነት ለቪኦኤ አማርኛ አስተያየታቸውን የሰጡ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የህዝብ ግንኙነት ኃላፊ ሙሉ ዓለም ተገኝ ወርቅ ሰላም ለማስፈን ቁርጠኝነት ያለው አካል በዚህ መንገድ ጥሪ አያቀርብም ብለዋል። ከንግግር ጀምሮ የምታሳያቸው ቅንነቶች ለሰላም ያለህን ቁርጠኝነት ያንጸባርቃሉ። ሀቀኛ የሆነ ሰላም የሚያመጣ ንግግር ማድረግን ይጠይቃል። የሰላም ጥሪ መቅረብ ያለበት ብቸኛው አማራጭ ሰላም መሆኑን በመገንዘብ እንጂ ለ1000 ዓመታት ቢዋጋም የማያሸንፍ ቡድን ስላለ አይደለም በማለት ተናግረዋል። ሌላው ለቪኦኤ አማርኛ አስተያየት የሰጡ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው ባለፉት 50 ዓመታት ከፖለቲካ ቀውስ አዙሪት ኢትዮጵያ መላቀቅ አለመቻሏን ጠቁመዋል። ከመገዳደል ፖለቲካ ወደ ድርድር ፖለቲካ ሀገሪቱን መምራት አልተቻለም። ፖለቲካችንን ለማሰልጠን በቁርጠኝነት መስራት አልተቻለም። ብዙ ነገሮች መልካቸውን እየቀያየሩ ሲንከባለሉ ይታያል። ፖለቲካውን የሰለጠነ ለማድረግ በቁርጠኝነት አልተሰራም። መንግስት የፖለቲካ ቁርጠኝነት ነው ያጣው። ባለፉት 50 ዓመታት ብዙ ነገሮች መልካቸውን እየቀያየሩ ሲመላለሱ ነው የሚታየው። ሲንከባለሉ ነው የኖሩት። ዴሞክራሲ ብለን ጠመንጃ ይዘን ነው የምንወጣው። ሰላማዊ ፖለቲካና ድርድር ብለን እጅ ስጥ እጅ አትስጥ ወደ መባባል ነው የምንገባው። ነፃና ፍትሃዊ ምርጫ ብለን ሌላ ጨዋታ ስንጫወት ነው የምንገኘው በማለት ነው ኢትዮጵያ ለረጅም ዘመን ከቀውስ አዙሪት ተላቃ እንደማታውቅ ያስረዱት። ይኸው የቀውስ አዙሪትም ዛሬም ድረስ መቀጠሉን ገልጸዋል። የኦሮሞ ነጻነት ሰራዊት ባወጣው ወቅታዊ የፖለቲካ ሁኔታዎችን በዳሰሰ መግለጫውም መንግስትን በከባዱ ወቅሷል።
ከ6 ዓመት በፊት ብዙ መስዋዕትነት የተከፈለበትን የህዝብ ዴሞክራሲያዊ አብዮትን ጠልፎ ስልጣን የተቆናጠጠ ሲል የኮነነውን መንግስት የተለያየ ብልጣብልጥ መንገድ እየተከተለ ነው ሲልም ይከሰዋል። በሰላም ሽፋን የትግል አመራሩን ለማማለል የሚያደርገው ጥረት ከንቱ ሆኖ ሲቀርበት ፊቱን ወደ አዲስ እኩይ ስትራቴጂ በመመለስ በህዝባችን መካከል የጎንዮሽ ደም መፋሰስ ለመጠንሰስ አገዛዙ እየሞከረ ነው በማለት መግለጫው ገልጿል። የሃይማኖት ካርድን መጠቀም፣ የኦሮሞ መንግስት ነኝ እያሉ ማወጅና ተቃዋሚዎች እጅ የሰጡ አስመስሎ ማቅረብ ከመንግስት መጠቀሚያ ታክቲኮቹ መካከል እንደሚገኙም አክሏል። መንግስት አሁን በባዶ እብሪትና በተስፋ መቁረጥ ውስጥ ይገኛል ሲል የደመደመው መግለጫው ከሁሉ ቀድሞ የአገዛዙን አታላይ ባህሪ ማወቁን በመጠቆም ከትግል መስመሩ ፈቀቅ እንደማይልም አስታውቋል። የሆነ ሆነና እኛ ግን ለራስታ እንግዶቻችንና ለመንግስት ሙዚቃ ጋብዘን ፕሮግራማችን